ዛሬ ብዙ አላወራም ማለት ነው። ያው እንግዲህ
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? የኔና የልጆቼ ልብ በመንፈስም በልብም ሁልጊዜ ከእናንተ ጋር ነን። ምክንያቱም አንዱን አካላችንን ስለወሰዳችሁ ማለት ነው። ግን ሁልጊዜ እንዴ እነዚህ ሰዎች አንድ አካል ብቻውን በቂ ነው ብሎ ነው ወይ እንደዚህ ያሰቡት? ጉድለት አልታያቸውም ወይ እያልን መታዘባችን አልቀረም። ግን ምህረት አድርገናል። ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይባርካችሁ። በጣም እንወዳችኋለን። ምክንያቱም በክርስቶስ ቤተሰቦቻችን ናችሁ። አንድ ላይ ነው ያለነው። ቀላል አይደለም። እኛ ጥሪ አለን። ቅድም ወንድሜ ባለቤቴ እንደተናገረ ተጋባን፣ የአምስት ልጆች ወላጆች ነን። ግን በጣም ጥቂት አመታት ነው አብረን የኖርነው። ብዙ ሰው አይረዳንም። እንደዚህ ለየብቻ መኖር ጥሩ ነው ይሉናል። እኛም ጥሩ ነው ብለን አይደለም። ጌታ ግን ስላረገው እንደ እግዚአብሔር ፈቃድ ለመኖር ፈቅደናል። ጉድለት ሳይሰማን ቀርቶ አይደለም። ግን በጌታ ደስ ይለናል። እኔ ጎበዝ ሚስት ነኝ፣ ያለ ባልም ባል እንዳለ ሆኜ እኖራለሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ልጆቼ ከልባቸው ሰላም ብሏቸዋል። ሁልጊዜ ለምን አትሄጂም ይላሉ። እኔ ደግሞ ልጆቼን እያሰብኩኝ እያዛለሁና በጣም ሰላም ብሏቸዋል፣ ይወዷቸዋል። ሰላምታቸውን ተቀበሉ። እንግዲህ ጌታ ቢፈቅድ ጥቂት ጊዜዎችን አብረን እንቆያለን። በየጊዜው ምስክርነቱን ሌላ ሌላ ነገር አወራለሁ። ዛሬ ደግሞ አብረን የእግዚአብሔርን ቃል እንካፈላለን። በእግዚአብሔር ፊት አብረን እንሆናለን። እግዚአብሔር ይባርከናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እናንተ ለእኛ አክሊሎቻችን ናችሁ። እንወዳችኋለን፣ እንቀበላችኋለን። ሁልጊዜ ማለት ነው። እንጸልይላችኋለን። እግዚአብሔር በሰጠን ጸጋ እናንተም ደግሞ እንደዚሁ እንደምትቀበሉን እናምናለን። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ቄስን እዚህ ቦታ ስላደረገ በእግዚአብሔር ደስተኞች ነን። ጸልየንበት ተስማምተን ያደረግነው ነገር ስለሆነ ፍሬው የእኛም ፍሬ ስለሆነ በጣም እግዚአብሔርን እናመሰግናለን። ጌታ ይባርካችሁ። እስቲ ዛሬ ከእግዚአብሔር ቃል አንድ ስፍራን አብረን እንድናይ እፈልጋለሁ። አብረን የእግዚአብሔርን ቃል እንካፈላለን። አብረን የምንካፈለው ክፍል የእግዚአብሔር ቃል ሁልጊዜ አዲስ ነው። የእግዚአብሔር ቃል እንደምናገር ብዙ ጊዜ ልንሰበክ፣ ልንሰብክ፣ ልናነበው እንችላለን። ሁልጊዜ ግን የእግዚአብሔር ቃል አዲስ ነው። እኔ በሕይወቴ ቄሳውን ቅድም ስናገር እንግዲህ 30 ዓመት የዛሬ 30 ዓመት በፕሮግራም ላይ ተገናኘን ስል ረጅም ጊዜ ነው። ግን ሁልጊዜ ሁልጊዜ ወደ መድረክ ሲወጣ ዛሬ እንደወጣው ነው ማስበው። በቃ በጣም እግዚአብሔርን እፈራዋለሁ፣ አከብረዋለሁ። የእግዚአብሔርንም ቃል እንደዛው ማለት ነው እና አልለምደውም። የእግዚአብሔር ቃል አይለመድም። ብዙ ጊዜ አንብበን ተሰብከን ሊሆን ይችላል፣ ግን ዛሬ አዲስ ቃል ነው የሚሰብካቸው።
ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል ስፍራውን አነብና ከዛ በኋላ እንጸልይና እንማማራለን። ዛሬ ከእግዚአብሔር ቃል አብረን የምንካፈለው አንደኛ ሳሙኤል ምዕራፍ 25 ላይ ያለውን የእግዚአብሔር ቃል የሚተርከውን ትረካ አብረን እናያለን። በምዕራፍ 25 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አንደኛ ሳሙኤልን አነባዋለሁ። ምዕራፍ 25 ከቁጥር 1 ጀምሮ፣ ከ2 ልጀምር። በማዕናም የተቀመጠ አንድ ሰው ነበረ። ከብቱም በቀርሜሎስ ነበር፣ እጅግም ታላቅ ሰው ነበር። ለእርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበር። የሰውየውም ስም ናባል፣ የሚስቱም ስም አቢግያ ነበር። የሴቲቱም አእምሮ ታላቅ፣ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበር፣ ግብሩም ክፉ ነበር። ከካሌብም ወገን ነበር። ዳዊትም በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊትም 10 ጎልማሶችን ላከ። ለጎልማሶቹም አለ፣ ወደ ቀርሜሎስ ወጥታችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ለአንተና ለቤትህ ለአንተም ላሉ ሁሉ ሰላም ይሁን። አሁንም በጎችህን እንድትሸልት ቻለሁ። እረኞችም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። በቀርሜሎስም በተቀመጡበት ዘመን ሁሉ ከመንጋው አንዳች አልጎደለባቸውም። ጎልማሶችንም ጠይቃቸው፣ እነርሱም ይነግሩሃል። አሁንም እንግዲህ በመልካም ቀን መጥተንብሃልና ጎልማሶቼ በፊትህ ሞገስ ያግኙ፣ በእጅህም ከተገኘው ለባሪያዎችህ ለልጅህ ለዳዊት እባክህ ስጥ። የዳዊትም ጎልማሶች መጡ፣ ይህንንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። ናባልም ለዳዊት ባሪያዎች ዳዊት ማን ነው? የእሴይስ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው። እንጀራዬንና የወይን ጠጄን ለሸላቾቼ ያረድኩትን ሥጋ ወስጄ ከወዴት እንደሆኑ ለማላውቃቸው ሰዎች እሰጣለሁን? ብሎ መለሰላቸው። የዳዊት ጎልማሶችም ዞረው በመጡበት መንገድ ተመለሱ። መጥተውም ይህን ነገር ሁሉ ለዳዊት ነገሩት። ዳዊትም ሰዎቹን ሁላችሁ ሰይፋችሁን ታጠቁ አላቸው። ሁሉም ሰይፋቸውን ታጠቁ። ዳዊትም ሰይፉን ታጠቀ። 400 ሰዎች ዳዊትን ተከትሎ ወጡ። 200ውም በዕቃው ዘንድ ተቀመጡ። ከብላቴኖቹም አንዱ ለናባል ሚስት ለአቢግያ እንዲህ ብሎ ነገራት። እነሆ ዳዊት በምድረ በዳ ሳለ ጌታችን ሊባርኩ መልእክተኞች ላከ፣ እርሱ ግን ሰደባቸው። እነዛም ሰዎች ግን በእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከእነርሱም በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳችም አልጠፋብንም። ከእነርሱ ጋር ሆነን መንጋውን በጠበቅንበት ዘመን ሁሉ በሌሊትና ቀን አጥር ሆነውን ነበር። ስለዚህም በጌታችንና በቤቱ ሁሉ ላይ ክፉ ነገር እንዲመጣ ተቆርጧልና እርሱ ምናምንቴ ሰው ስለሆነ፣ እርሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልምና የምታደርጊውን ተመልከቺና እወቂ። አቢግያም ፈጥና 200 እንጀራ፣ ሁለት አቁማዳ የወይን ጠጅ፣ አምስትም የተዘጋጁ በጎች፣ አምስትም መስፈሪያ ጥብስ እሼት፣ 100 ዘለላ ዘቢብ፣ 200 የበሰለ ጥፍጥፍ ወሰደች። በአህዮቹም ላይ አስጫነች። ለብላቴኖቹም አስቀድማችሁ በፊቴ ሂዱ፣ እነሆ እከተላችኋለሁ አለች። ይህንንም ለባሏ ለናባል አልነገረችውም። እርሷም በአህያ ላይ ተቀምጣ በተራራው ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊትና ሰዎቹ ወደ እርሷ ወረዱ። እርሷም ተገናኘቻቸው። ዳዊትም ለዚህ ሰው ከሆነው ሁሉ አንድ ነገር እንዳይጠፋበት በእውነቱ ከብቱን ሁሉ በምድረ በዳ በከንቱ ጠበቅኩ። እርሱ ስለ በጎነቴ ክፋትን መለሰልኝ። ለእርሱ ከሆነው ሁሉ እስከ ነገ ጠዋት ድረስ አንድ ወንድ ስንኳ ብተው እግዚአብሔር በዳዊት ላይ እንዲህ ያድርግ እንዲህም ይጨምር ብሎ ነበር። አቢግያ ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳችው፣ በእግሩ ላይ ወደቀች። እንዲህም አለች፣ ጌታዬ ሆይ፣ ይህ ኃጢአት በእኔ ላይ ይሁን። እኔ ባሪያህ በጆሮህ ልነግርህ የባሪያህን ቃል አድምጥ፣ ልንገርህ የባሪያህን ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምንሃለሁ። እንደ ስሙ እንዲሁ እርሱ ነው። ስሙ ናባል ነው፣ ስንፍና አድሮበታል። እኔ ባሪያህ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየውም። አሁንም ጌታዬ ሆይ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ወደ ደም እንዳትገባ እጅህም ራስህን እንዳታድን የከለከለ እግዚአብሔር ነው። አሁንም ጠላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ እያለ ይቀጥላል። እንጸልያለን። በዘላለም ዙፋን ላይ ለዘላለም ጸንተህ የምትኖር የዘላለም አምላክ እግዚአብሔር፣ መሐሪ እግዚአብሔር፣ ቸር እግዚአብሔር፣ ቅዱስ እግዚአብሔር፣ በዘመናት ሁሉ መካከል ታላቅነትህ የማይለወጥ፣ ከሁሉን አሳልፈህ ከሁሉ በልጠህ ለዘላለም ጸንተህ የምትኖር አባታችን አምላካችን፣ በጌታችን በኢየሱስ ክርስቶስ በኩል ልጆች ያደረግከን መልካሙ መካሪ አስተማሪ መንፈስ ቅዱስ የምትረዳን ሕያው እግዚአብሔር፣ እኛ ቤተሰቦች፣ ልጆች፣ ባሪያዎች በፊትህ ቁጭ ብለናል። ይህን እድል ስለሰጠህን እጅግ አድርገን እናመሰግንሃለን። ዛሬ እግዚአብሔር ሆይ በመካከላችን ማዕድ ስላለ፣ አንተ በዚህ ስላለህ፣ ቃልህ ስላለ፣ አቤቱ የዘላለም አምላክ እግዚአብሔር በከንቱ ሕዝብህን ስለማትሰበስብ፣ አቤቱ እግዚአብሔር ለእያንዳንዳችን ልብ ዘልቀህ ስለምትናገር፣ ስለምትመክረን፣ ስለምትቀድሰን፣ ስለምትፈውሰን፣ አቅጣጫ ስለምታስይዘን በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር ሆይ መባረክን ባርከን፣ በጌታ በኢየሱስ ስም ቃልህ ይገለጥልን። እግዚአብሔር ሆይ አረስርሰን፣ ለውስጣችን ተናግረህ ውስጣችንን ፈውስ። እግዚአብሔር የዘላለም አምላክ በመካከላችን መኖርህ ይታወቅ፣ አሁን ይታወቅ፣ አሁን ይታወቅ፣ ለእኛ ይታወቅ፣ ለነፍሳችን፣ ለስጋችን፣ ለመንፈሳችን መገኘትህ ይታወቅ። አይቅለልብን። አንተ በዚህ አለህ። እንሰግድልሃለን፣ ዝቅ እንልልሃለን። አምላክ ነህ፣ ሹም ነህ፣ የበላይ ነህ፣ ገዢ ነህ እንልሃለን፣ እንገዛልሃለንና ክብር ላንተ ይሁን። በጌታ በኢየሱስ ስም ክብር ላንተ ይሁን። ሰማያት ይከፈቱ፣ የሚያስፈልጉንን ነገሮች ሁሉ ይስጡን። የሚቋቋመን ማንኛውም ክፉ ነገር በስምህ ስልጣን ከአየሩ ላይ፣ ከየብሱ ላይ፣ ከምድር ላይ፣ በሰው በአእምሯችን በውስጣችን መጠቀም የሚፈልግ የትኛውም ተጽዕኖ ፈጣሪ ሁሉ በጌታ በኢየሱስ ክርስቶስ ስም የተወገደ ይሁን፣ የተወገደ ይሁን። ሁለንተናችንን ለቆ ይሂድ። ሕይወታችንን ለቆ ይሂድ። ነገራችንን ለቆ ይሂድ።
አስተሳሰባችንን ለቆ ይሂድ። ሃሌሉያ። መንፈስ ቅዱስ ሆይ እንጋብዝሃለን። መንፈስ ቅዱስ፣ መንፈስ ቅዱስ አውራን፣ መንፈስ ቅዱስ አነጋግረን፣ መንፈስ ቅዱስ ዳብሰን፣ መንፈስ ቅዱስ ሼክራባ ዲናሞ ጋድ ቀድሰን፣ መንፈስ ቅዱስ መቀደስ እንፈልጋለን፣ መታደስ እንፈልጋለን፣ መለወጥ እንፈልጋለን። አንድ እርምጃ ወደፊት መራመድ እንፈልጋለን። የምትረዳን እግዚአብሔር ሆይ አሁን እርዳን። የሚረዱ እጆች ይምጡ። የታመመ ይፈወስ፣ የወደቀ ይነሳ፣ ያዘነ ይጽናና፣ ግራ የገባው ባንተ መንገድ አመራር ውስጥ ይግባ። አባት ሆይ አንተ ስትመጣ ሁሉ ልክ ይሆናል። ለእያንዳንዳችን የሚያስፈልገንን ነገር ልቀቅልን፣ ልቀቅልን፣ ሙላብን። ኦ ሃሌሉያ፣ ሃሌሉያ። እኔን ታናሽ ባሪያህን እርዳኝ። ቃልህን መንፈስ ቅዱስ ያስተምረን። በጌታችን በኢየሱስ ስም ክብር ሁሉ ላንተ ይሁን። አሜን፣ አሜን። ሃሌሉያ። በዚህ ክፍል ውስጥ በልቤ የሞላው እንድናገር በጣም እየተሰማኝ ከሌላ ጊዜ ይልቅ በሌላ መልክ እንዲያይ ያደረገኝ በዚህ ክፍል ውስጥ ብዙ ጊዜ ስለ ባል ስለ ሚስት እንደዚህ ነው። እሱን ነገር አይደለም ዛሬ ማውራት፣ ስለ ሰው ብርታትም አይደለም፣ ስለ ሰው ድካምም አይደለም። በዚህ ክፍል ውስጥ ሶስት ሰዎችን እናያለን። ሁለቱ ሰዎች፣ የመጀመሪያው ሰው ናባል የተባለው እጅግ ታላቅ ሰው የተባለ እጅግ ታላቅ ሰው፣ ሁለተኛዋ ሰው ደግሞ አቢግያ የናባል ሚስት እጅግ ታላቅ ታላቅ አእምሮ ያላት፣ ታላቅ አእምሮ ያላት የተባለላት። ሶስተኛው ሰው ደግሞ ዳዊት እንደ ልቤ የተባለ ዳዊት እግዚአብሔር እንደ ልቤ ያለው። ሶስት ሰዎችን እናያለን። መጀመሪያ በዚህ በቃሉ እንደ ትረካ በተቀመጠው ረጅሙን ክፍል አውቄ ነው ያነበብኩት። በዚህ ክፍል ውስጥ መጀመሪያ የተቀመጠው ታሪክ ስለ ናባል ስለሚባለው እጅግ ታላቅ ስለሆነ ሰው ነው። ይሄንን ሰው መጽሐፍ ቅዱስ እጅግ ታላቅ ሰው ይላል። ሲያብራራው ደግሞ ባለጸጋ ሰው ይላል። እንደገና ስተነትነው ደግሞ ይሄ ሰው ሀብታም እንደሆነ፣ ምንም ያልጎደለበት ሰው እንደሆነ ያመለክታል። የእግዚአብሔር ቃል ሲናገር በዘመኑ ይሄ ሰው ከሀብቱ የተነሳ፣ ከስኬቱ የተነሳ፣ እንደገና ደግሞ በሀብቱ ምክንያት ከፍተኛ ቦታ የያዘ፣ ሰው ሁሉ የሚያውቀው ታዋቂ ሰው ወይም ደግሞ ባለ ጊዜ የሆነ፣ ባለ ጊዜ ተሰሚነት ያለው፣ ተቀባይነት ያለው የሆነ፣ ከጥግ እስከ ጥግ ሰው የሚያውቀው፣ በነገር ሁሉ የተሳካለት አይነት ሰው ነው ናባል፣ የተሳካለት ሰው። ከዚህ ከስኬቱ የተነሳ ጉድለት የሌለበት፣ አንቱ የተባለ፣ ባለ ጊዜ የተባለ፣ ከጥግ እስከ ጥግ የሚታወቅ አይነት ሰው ይመስላል ከትረካው በአጭሩ ስንመለከት ማለት ነው። ምክንያቱም ይሄ ሰው እረኞች አሉት፣ ባሪያዎች አሉት፣ የሚያገለግሉ ሰዎች አሉት ቤት ውስጥ። እነዚህ አገልጋዮቹ ከብቶቹን ይዞ ወደ ሌላ፣ ወደ ጫካ፣ ወደ ምድረ በዳ ወጥተው ረጅም ጊዜ ዘመን ብሎ ይናገራል በዚህ ቦታ ላይና በየጊዜው እነዚህን ከብቶቹን ሄዶ የሚያሰማሩለት አገልጋዮች አሉት። እሱ በቤቱ ዘና ብሎ ይኖራል። ይህ ሰው እንግዲህ የታወቀ ሰው ነው ብያችኋለሁና ይሄ ሰው ባለበት ዘመን ውስጥ ደግሞ ንጉሥ ዳዊት ደግሞ ያለበት ዘመን ነው። ንጉሥ ዳዊት ከተቀባ በኋላ፣ ከወጣ በኋላ፣ ጎልያድን ከጣለ በኋላ፣ ሳኦል ደግሞ በሱ ላይ በመነሳቱ እግዚአብሔር የቀባው በእስራኤል ላይ ሊያነግሰው ዙፋን ሊሰጠው የወሰነለት ሰው ደግሞ ወደ ዙፋኑ ገና አልመጣም። የት ነው ያለው? በምድረ በዳ ነው ያለው፣ በጫካ ነው ያለው። ነገር ግን ከዚህ ሰው በፊት ምን አለ? የንግስና ዘመን አለ። የክብር ዘመን ከፊት ለፊቱ አለ። ከማን ፊት ለፊት? ከንጉስ ዳዊት ወይም ደግሞ ከዳዊት። ዳዊት እዚህ ጋር ልጅ ዳዊት ብሏል። ከልጅ ዳዊት ፊት ምን አለ? የንግስና ዘመን አለ። በዚህ ዘመን ውስጥ የተገኘ ባለ ጊዜ ወይም ደግሞ ባለ ሀብት ሁሉ የሞላለትን ናባልን እናገኛለን። እንግዲህ ዳዊት በጫካ እያለ የራሱ የሆነ ባጀት የለውም። የሚበሉት የሚጠጡት እንደሚፈልጉ የሚሆኑበት ነገር የላቸውም። ጉድለት አለባቸው። ምክንያቱም ንግስናው ወደ ሙላት ገና ስላልመጣ ማለት ነው። ስለዚህ ምን ሰማ ዳዊት? ናባል በጎቹን ይሸልታል የሚባል ድግስ አለ፣ እርድ አለ፣ ወይን ጠጅ አለ፣ የሞላ ነገር በሱ ቤት አለ የሚለውን ወሬ ሰማ። ይሄን ወሬ ሲሰማ ባሪያዎቹን ወደ ናባል ላከ። በዳዊት ልብ ውስጥ የሆነ መተማመን ነገር ነበረ። የተማመነ፣ እምቢ ይለኛል ብሎ አላሰበም። ያዋርደኛል ብሎ አላሰበም። ለዛውም እንዲህ አለ፣ በዳዊት ስም ምን በሉት? ሰላም በሉት። ሰላም ላንተ ይሁን፣ ሰላም አንተ ላለክ ነገር ሁሉ ይሁን፣ ሰላም ለቤት ይሁን ብሎ ሰላምታን በስሜ ጠይቁት አለ። ቀጥሎ ደግሞ ውለታ እንዳለበት ንገሩት። ውለታ አለበት። የተደረገለትን ነገር ንገሩት። ምን ብላችሁ? እንዲህ ብላችሁ፣ እረኞች፣ ባሪያዎች ያንተን በጎች፣ ፍየሎች ይዞ በምድረ በዳ ባሳለፉት ዘመን ሁሉ እኛ አልበደልናቸው። አልተበደልክም፣ በእኛ አልተበደልክም። ያንተ ነገር በእኛ ተጠብቋል። በምን? በደህንነት ተጠብቆልሃል። በሰላም ወጥቶ የገቡት አንድም ሳይጎድል ውሎ የገባል ከኛ የተነሳ ነው። እኛ ጠብቀናል አብረን። ውለታ አለብህ። ያደረግነው ነገር አለ። ቸርነት አድርገናል። አላመፅንብህም። እንዳውም ባሪያዎች ራሱ ጠይቃቸው፣ ምስክርነት ያለው ነገር ነው። አካባቢህን ጠይቅ፣ ቤት ውስጥ ያሉትን ጠይቃቸው፣ እነሱም ይነግሩሃል ብሎ ነው ያለው። እንደገና ደግሞ ባሪያዎቹ ለአቢግያ ሲናገሩ ልክ እንደዛ ዳዊት እንደተናገረ የዳዊትንና ከዳዊት ጋር የነበሩት ደግነታቸው ለናባል ቤት ምን ያህል ከፍተኛ እንደሆነ ይናገራሉ። በጣም የሚገርመው ነገር ግን ይሄንን የተደረገለትን የተዋለለትን ውለታ ይሄ ሰው ፈጽሞ አላስተዋለም። ይሄ ሰው ካለው ንብረት የተነሳ፣ ካለው ሙሉ ኑሮ የተነሳ፣ አሁን በቤቱ ካለው፣ አሁን በዙሪያው ካለው የተነሳ ልቡ ተደፍኗል። አይምሮው ተይዟል። ይሄ ሰው እኔ ለራሴ በቂ ነኝ ብሎ አስቧል። ያለኝ ነገር ይበቃኛል፣ ለእኔም ለቤቴም ይበቃኛል፣ ያለኝ ይበቃኛል፣ ከዚህ በላይ ምንም አያስፈልገኝም ብሎ የሚያስብ አይነት ሰው ነው። ቃሉ መጽሐፍ ቅዱስ ስላለ ብደግመው ምንም አይደለም። ሰውየውን መጽሐፍ ቅዱስ ምን ይለዋል? ባለጌ ይለዋል። ባለጌ ማለት ልኩን የማያውቅ ማለት ነው። ባለጌ ማለት ያለበትን ነገር የማያውቅ ማለት ነው። ባለጌ ማለት ልቅ ነው። እንዴት እንደሚናገር እንዴት እንደሚኖር የማይገባው ነው ባለጌ። እኛም ይሄ ባለጌ ነው ስንል ባለጌ ልቅ፣ ስርዓተ ቢስ፣ ሰውየው ታላቅ ነው። በምን? በሀብት፣ በዝና፣ በስልጣንም ሊሆን ይችላል። አንቱ የሚባል ነው፣ ግን ደግሞ ባለጌ ነው። አብሮ የማይሄድ ማንነት የነበረው ሰው ነው። እንግዲህ ብዙም እኔ ናባል ላይ ባልቆይ ወደ ራሳችን ህይወት እንዴት እናምጣው ብንል፣ ወደ ራሳችን ህይወት ባመጣ የእግዚአብሔር ሰዎች ማለት ሰው የሰው ልጅ ራሱ የሰው ልጅ ምንድን ነው? ባለጸጋ ነው የሰው ልጅ። እኔ እናንተ ባለጸጎች ባለ ጊዜዎች ነን። ሰው ጊዜ አለው። እግዚአብሔር ለሰው ልጅ ጊዜ ሰጠው፣ ሀብት ሰጠው፣ እጅ ሰጠው፣ እግር ሰጠው፣ አይምሮ ሰጠው፣ እስትንፋስ ሰጠው። የማይቆጠር ከ2000 በጎች ያለፈ እያንዳንዳችሁ ብትቆጥሩ በብዙ ሚሊዮን የሚቆጠር በብዙ ነገር ተክነናል። እውቀት አለን፣ እንተኛለን፣ እንነሳለን፣ እናስባለን፣ እንናገራለን፣ እናገባለን፣ እንወልዳለን። ብዙ ዘር አለን፣ ልጆች አሉን፣ ትውልድ አለን። ምንድነን? ባለጸጎች ነን። እግዚአብሔር ሰውን ስፈጥር ለሰው ልጅ አንድም ነገር አላጎደለም። ከሰው ልጅ አስቀድሞ ለሰው ልጅ የሚያስፈልገውን ሁሉ ፈጠረና ማንኛውንም ሰው በበልጽግና ውስጥ ነው ያስቀመጠው፣ በሙላት ውስጥ ነው ያስቀመጠው። ወደ ዳዊት ደግሞ ስንመለስ ዳዊት ጌታችን ኢየሱስ ክርስቶስ የዳዊት ልጅ ተብሎ ነው የሚጠራው። የዳዊትን ዙፋን የሚሰጠው ብሎ ነው መጽሐፍ ቅዱስ የሚናገረው። ዳዊትን በጌታችን በኢየሱስ ክርስቶስ መንግስት፣ በእግዚአብሔር መንግስት፣ የዳዊትን መንግስት በእግዚአብሔር መንግስት አስመስዬ መናገር ይፈልጋለሁ ዛሬ። የእግዚአብሔር መንግስት በመካከላችን ናት። የእግዚአብሔር መንግስት ተሰብካናለች፣ ተሰብከናል። የእግዚአብሔርን መንግስት ሙሉ የሆነች የእግዚአብሔርን መንግስት በክርስቶስ ኢየሱስ መገለጥ ደግሞ እንወርሳለን። ልንወርስ ነው ያለነው የእግዚአብሔርን መንግስት። ክርስቶስ ኢየሱስ ዳግም ይመጣል። እነዚህን መልእክተኞች ስንመለከት እንግዲህ መልእክተኞቹ ወደዚህ ባለጸጋ ሰው መጡ። ዛሬ ወደ እኔና ወደ እናንተ ይሄው መልእክተኛ እየመጣ ነው። መንፈስ ቅዱስ ወደኛ እየመጣ እየተናገረን ነው። መንፈስ ቅዱስ ምን ይላል? እነሆ ቸርነት ተደርጎልሃል እያለ ተማምኖ፣ እግዚአብሔር ተማምኖ ልጁ ኢየሱስ ክርስቶስን ወደ ዓለም ነው የላከው። ተማምኖ አያሳፍሩኝም ብሎ ዛሬ ወደ እኔና ወደ እናንተ የሚመጣው የእግዚአብሔር ድምፅ እግዚአብሔር ባንቺ ተማምኖ፣ እግዚአብሔር ባንተ ተማምኖ አታሳፍረኝም፣ በእጇ ያለውን ትሰጠኛለች፣ እሷ ጋር ያለውን ጊዜያችሁን፣ እውቀታችሁን፣ ቤታችሁን፣ ኑሯችሁን፣ ሀብታችሁን፣ ሁለንተና ማንነታችሁን እግዚአብሔር ስለሚፈልግ ወደ እኔና ወደ እናንተ በመንፈስ ቅዱስ አማካይነት በቃሉ ሁል ጊዜ በልዩ ልዩ መንገድ መልእክተኛ ወደኛ ይመጣል። ዛሬ መልእክተኛ ወደ እያንዳንዳችሁ ቤት መጥቷል። እንዲህ የሚል ነው፣ እኔ ቸርነትን አርጌልሃለሁ፣ ጤናህን ጠብቄአለሁ፣ ሰላምህን ጠብቄአለሁ፣ ምድርህን ጠብቄአለሁ፣ ህይወትህን ጠብቄአለሁ። ከአንተ የጎደለ የለም፣ እጅ አልጎደለም። ህይወት በመንገድ ላይ ፈሶ አልቀረም። ሙሉ ነህ አንተ፣ ተጠብቀሃል። አንተ የዚህ መጠበቅ ምስጢር ደግሞ ከነገርህ በስተኋላ እኔ አለሁ፣ ከህይወትህ በስተኋላ እኔ አለሁ እያለ ዛሬ እግዚአብሔር ይናገራል። ሰው እንደዚህ ከሆነ እግዚአብሔር እንዲህ ይላል፣ ስጠኝ የሚል ነገር አለው። ዛሬ እግዚአብሔር ለእኔና ለእናንተ እስቲ ስጠኝ፣ እስቲ ቤትህን ስጠኝ፣ እስቲ እድሜህን ስጠኝ፣ እስቲ ህይወትህን ስጠኝ፣ እስቲ ካለ ነገር ስጠኝ፣ እስቲ በጽድቅ፣ እስቲ በእውነት፣ እስቲ በቅድስና ራስህን ስጠኝ፣ እፈልጋለሁ፣ ካንተ መካፈል እፈልጋለሁ። ዳዊት እኮ በኃይል መጠቀም ይችላል። ነገር ግን በፍቅር ነበር እያባበለ የሚጠይቀው። Okay፣ እንደዚህ ከሆነ ወገኖቼ ሆይ እኔና እናንተ ምን አይነት ምላሽ ነው ያለን? ዛሬ በምድር ላይ የናባል አይነት ምላሽ ለእግዚአብሔር ያላቸው እጅግ በጣም ብዙ ናቸው። አይናቸው የተጨፈነባቸው፣ ባላቸው ነገር የሚመኩ። በጣም የሚገርም የድፍረት ቃል ተናገረ ናባል። እንዲህ አለ ናባል፣ ዳዊት ማን ነው? ማን ነው ዳዊት? ዛሬ እኮ በስራችን በተግባራችን አንዳንድ ጊዜ እግዚአብሔር ማን ነው የሚሉ ሰዎች አሉ። እግዚአብሔር ማን ነው?
አንዳንድ ጊዜ ስናጉረመርም፣ አንዳንድ ጊዜ ጎደለብን ብለን ስንነሳ እግዚአብሔር ያውቀኛል፣ እግዚአብሔር ያየኛል፣ እግዚአብሔር ለኔ፣ እግዚአብሔር በእኔ ላይማ በሮችን ዘግቷል፣ እግዚአብሔር ለኔማ ጨክኗል እያለን እንላለን። ናባል ማን ነው? ዳዊት ማን ነው አለ። የእሴይ ልጅስ ማን ነው አለ። እኔ አለ ለባሪያዎቼ ለአገልጋዮቼ ያረድኩትን ስጋዬን፣ የኔ ወይን ጠጄን፣ ያዘጋጀሁትን ድግሴን፣ እንጀራዬን በጌታ በኢየሱስ ስም ይህ መንፈስ ከኔና ከናንተ ከህዝብም ላይ ይሰበር። የኔ እንጀራዬ ምንድን ነው? ዛሬ እዚህ ጋር የኔ የምንለው ነገር የለም። እኔ አንድ ጊዜ እኔ ሳወራ እንዴ ብርዬ ተመስገን እላለሁ። እንዴ ብርዬ ተመስገን እላለሁ። እና አንዱ እንዴ አለ፣ አንቺ እንደዚህ ስምሽን ትጠሪያለሽ እንዴ? እንዴ ብርዬ ተመስገን ትያለሽ? እኔ እንደዚህ ብዬ አላቅም አለ። እንደ ትምክህት ወይም በራሴ በቃ ስሜን መጥራቴ ገረመው ያንን ሰው። ዛሬ አንዳንድ ጊዜ የኔ፣ እኔማ እንደዚህ፣ እኔማ እንዲህ ነገር አይነካካኝም የምንልበት፣ የምንኮፈስበት፣ የምንንጠባረርበት፣ ጊዜው የኔ ነው ብለን ሁኔታው በቃ ምቹ ነው፣ እኔ ያለሁበት ወንበር፣ እኔ ያለሁበት ቦታ፣ ስልጣኔ፣ እውቀቴ፣ ዲግሬ፣ ማስቴርሴ ብለን ብዙ ነገር የኔ የምንለው እንደ ናባል ይኖር ይሆን? ካለ በጌታ በኢየሱስ ስም ዛሬ ይርገፍልን። በኢየሱስ ስም ይርገፍልን። ደጅ እየጠኑት በትህትና መጥቶ እየጠየቁት እንዲህ አለ፣ እኔ ለማንም አለ። ዳዊት ምን ሆነ? ማንም ሆነበት። እግዚአብሔርን የምንከለክለው ነገር ይኖር ይሆን? እግዚአብሔር የእኛን ደጅ የሚጠናበት ነገር ይኖር ይሆን ዛሬ? ከዛ በኋላ እንግዲህ ይሄኛው በሀብቱ ታላቅ የተባለው ትልቅነቱ በዚህ አይነት መልክ ሲፈተሽ፣ ሁለተኛይቱ ደግሞ ባለቤቱ የሆነችው አቢግያ ይሄንን አጭር ዜና ሰማች። አይምሯ ታላቅ ነበር። በጌታ በኢየሱስ ክርስቶስ ስም ዛሬ በአይምሮ መለወጥ፣ መታደስ፣ ታላቅነት እግዚአብሔር ይባርከን። እግዚአብሔር አይምሯችንን ይክፈትልን። እግዚአብሔር ልባችንን ይክፈትልን። እግዚአብሔር ማስተዋልን ይስጠን። በዚህ በተሟጠጠ ዘመን፣ ባለቀ ዘመን፣ ጊዜው ቅርብ የሆነበት፣ ኢየሱስ ሊገለጥ ጊዜው ደርሶ ባለበት በዚህ ጊዜ በእግዚአብሔር ቤት ከተገኘን እግዚአብሔር ባለ አእምሮዎች ያድርገን። ሃሌሉያ። ከዛ በኋላ እሷ ሰማች። ይሄ ትረካ፣ ይሄ ዜና ተነገራት። ከባሪያዎቹ አንዱ ነገራት። ፈጥና ተነሳች ይላል። 200 እንጀራ ያዘች። ቅድም አንብቤያለሁ። የተለያዩ የሚያስፈልጉትን ወይን ጠጅ ያዘች፣ ዘቢብ ያዘች። ብዙ ነገር የሚያስፈልገውን ምግብ የሚሆኑን ጨማምራ ይዛ ጉዞዋን ቀጠለች ይላል። ጉዞዋን በቀጠለች ጊዜ፣ በሮጠች በሄደች ጊዜ ዳዊት almost ተነስቶ ነበር። ነገር ሁሉ አልቆ ነበር። ከዳዊት ጋር ያሉትም ሰይፋቸውን ታጥቆ ተነስቶ እንዲህ ብሎ ነበር ዳዊት ይላል፣ ዛሬ በእውነት እግዚአብሔር ይሄንን ያድርግብኝ ብሎ በራሱ ምሎ ዛሬ በናባል ቤት አንድ ወንድ አይቀርም አጠፋለሁ ብሎ ተነስቶ ነበረ ይላል። እሷ ግን ወደዛ በቀረበች ጊዜ በእግሩ ስር እንደወደቀች፣ እንደገና ደግሞ አርቃ ያየችውን ነገር አሳየችው። እንዳላረዝም ብዬ ነው የተውኩት። ምን አለች? አንተ የእግዚአብሔርን ጦርነት የምትዋጋ። አያችሁ፣ ያኛው ሰው ዳዊት ማን ነው አለ። አልገባውም ዳዊት። ይችኛዋ ሴት ደግሞ ዳዊት ገብቷታል። የዳዊት ዛሬ ብቻ አይደለም፣ የዳዊት ነገ ገብቷታል።
አሻግራ ተመልክታለች፣ አይታለች። የዳዊትን ብቻ አይደለም የራሷንም በመንፈስ አይኖች ያየች ይመስላል። እና ዳዊትን አበረደችው። እንዳላረዝምባችሁ ነው። ዳዊትን አበረደችው፣ ቁጣውን አበረደች። በለዘበ አንደበት፣ እውነት በሆነ፣ ጽድቅ በሆነ፣ ከውስጥ በሆነ ነገር እግሩ ስር ወደቀችና በእጅ አንተ በቀልን አታድርግ፣ በእጅ ደም አትንካ። ይህ ሰው ምንድን ነው? እንደ ስሙ ነው። ናባል እንደ ስሙ ስንፍና ይዞታል፣ አድሮበታል። እንደ ስሙ ነው እሱ። አትቀላቀል፣ እንደሱ አትሁን ብላ መሃር ስትገባ፣ ዘመኑ ስገባት፣ ዘመኑን ስትረዳ፣ የእሷን ዘመን ያንን ዘመን ብቻ ሳይሆን የዳዊት ዘመን፣ ዳዊት ማን እንደሆነ፣ ዳዊት ወዴት እየሄደ እንዳለ ገባት። ገባትና ዳዊትን መለሰችው፣ ዳዊትን አገለገለችው። ወገኖቼ ክብር ለእግዚአብሔር ይሁን። የዳዊት ቁጣ በረደ ይላል። ዳዊትን ዛሬ በጌታችን በኢየሱስ ክርስቶስ ሊመጣ ባለው መንግስት ላመሳስልና ልንገራችሁ፣ ኢየሱስ ክርስቶስ ይመጣል። ሊመጣ ላለው ክርስቶስ እኔና እናንተ ዛሬ ምላሻችን ምንድን ነው? ዛሬ ክርስቶስ ኢየሱስ ይለምነናል። ጽድቅን ከኛ ይፈልጋል። ቅድስናን ከኛ ይፈልጋል። ፍሬን ከኛ ይፈልጋል። እንድንወጣ ወደ ጠፉት እንድንሄድ ይፈልጋል። ከዙፋናችን ላይ እንድንወርድ ይፈልጋል። በዙሪያችን ባለው በዕለት ዕለት ሙላት ወይም ደግሞ በተሻለ ህይወት እንዳንታለል፣ በሚጠፋ ነገር እንዳንታለል። ዛሬ በጎች ላይኖሩን ይችላሉ። ቅድም ጠቅሻቸዋለሁ። ሀብቴ ነው የምንለው፣ እድሜ ነው የምንለው፣ ዝናዬ ነው የምንለው፣ ክብሬ ነው የምንለው፣ ሀብቴ በቃ ብዙ ነገር የምንቆጥራቸውን ነገሮች እግዚአብሔር ግን እንዲህ ይላል፣ እሱ ለኔ ተውና አገልግለኝ። ደጅ ይጠናል፣ የሚፈልግ ነገር አለው። አቢግያ ያንን ነገር ነው ይዛ ሮጣ የሄደችው። ከዛ በኋላ ይሄን ነገር አብርዳ አቢግያ ወደ ቤቷ ተመለሰች ይላል። ወደ ቤቷ ስትመለስ አሁንም ሰውየው ምን ላይ ነው? ድግስ ላይ ነው። ይደግሳል። ድግስ፣ መብላት፣ መጠጣት፣ መልበስ፣ መደሰት። የናባል ህይወት ይሄ ብቻ ነው ወገኖቼ። ህይወት አሁን ከምንኖረው ህይወት ያልፋል። ብናጣም ብናገኝም፣ ሰዎች ቢቀበሉን ባይቀበሉን፣ ቢሞላልን ባይሞላልን፣ ሌላ ህይወት አለ። ክርስቶስ ያዘጋጀው ህይወት አለ። ሌላ ብልጽግና አለ። ሌላ ስኬት አለ። ሌላ ሞገስ አለ። ዘመኑን ማወቅ፣ ዘመኑን እንድናውቅ እንድንዋጀውም የእግዚአብሔር ቃል ይናገራል። ዘመኑን ዋጁት ይላል። ዘመኑን ማወቅ፣ ጊዜውን ማወቅ። በጌታ በኢየሱስ ክርስቶስ ስም ከስካር እግዚአብሔር ይታደገን። ስካር ማለት መጠጥ ብቻ መውሰድ አይደለም። ሰው በሀብትም ይሰክራል። ሰው በስልጣን ይሰክራል። ሰው በተለያየ ነገር ይሰክራል። መስከር ማለት አእምሮን መሳት፣ በትክክል ማሰብ ማቆም ማለት ነው። መስከር ማለት ሰው መገኘት በማይገኝበት ቦታ መገኘት ነው። የሰከረ ሰው ቱቦ ውስጥ ይገኛል። የሰከረ ሰው ቆሻሻ ቦታ ይገኛል። የሰከረ ሰው የማይገባ ነገር ከውስጡ ያወጣል። እቺ ሴት ወደ ቤት ስትመለስ ሰውየው ምን ሆኗል? ሰክሯል። ድግስ ነበረው ከሱ ጋር ከሚመጣጠኑት ጋር፣ እንደሱ ባለጸጋ ከሆኑት ጋር፣ ይመጥኑኛል ብሎ ከሚያስባቸው ጋር ይበላል፣ ይጠጣል። ከዛ ይሰክራል። ሰክሮ ደንዝዞ ነበር። ክፉም ደግም ምንም እንዳትነግረው መስማትም የማይችልበት ሁኔታ ላይ ነበር። እግዚአብሔር ከእንደዚህ አይነት ውድቀት ይታደገን። ይሄ በዘመናችን አለ፣ አሁን አለ። ሰው ሁሉ እየሰከረ ነው። በእግዚአብሔር ቤት ያለ ሁሉ እየሰከረ ነው። ሰው ራሱን እንጂ ሌላ መስማት አይችልም። እግዚአብሔርን መስማት አይችልም። ሰው ሁሉ ሰክሮ ተንገዳግዷል።
ናባል ተንገዳግዷል። አያቅም፣ ራሱን አያቅም። ምስትየው ዝም ብላ ምስጢሩን ይዛ አደረች። ትንሽ ስካሩ በማግስቱ ስበርድ ጊዜው ሄዷል፣ ዘመኑ ፈጥኗል። አያችሁ፣ በማግስቱ ስትነግረው ይላል ደነገጠ ይላል። በጌታ በኢየሱስ ስም ከድንጋጤ እግዚአብሔር ይታደገን። ደነገጠ። በደነገጠ ጊዜ ልቡ በውስጡም እንደምን ሆነ? እንደ ድንጋይ ሆነ ይላል። እንደ ድንጋይ። አያችሁ፣ ለመመለስ እንኳን ሰው አስቦ መመለስ የማይችልበት ጊዜ አለ። ለንስሐ እንኳን ጊዜ ማጣት አለ። አሁን እንደ ቀልድ ምድር እየተንቀጠቀጠች ነው ይባላል። ባለፈ ጊዜ ጎፋ ዞን ላይ ኢትዮጵያ ውስጥ የተከሰተውን ነገር አይታችኋል። ለብዙ ዓመት ነው ያ ተራራ ወይም ያ ከፍታ ቦታ የኖረው። እዛ ተወልዶ እያዩት ከብት እየጠበቁበት አብሮት የኖሩ ያደጉ ሰዎች አሉ። እድሜው ስንት ነው ብባል እኔ እንዴት ልቁጠረው? 1000 ዓመት ሊሆን ይችላል፣ ከ1000 በላይ። ሰው ካየው ጊዜ ጀምሮ፣ ምድር ከተፈጠረ ጊዜ ጀምሮ ያ ከፍታ ነበረ፣ ያ ተራራ ነበረ። ምን ሆኖ ነው አጠገቡ ባሉት አብሮት በኖሩት ላይ ለምንድን ነው የተደረመሰው? እኔ ዝም ብዬ፣ እኔ አላለቀስኩም፣ ዝም ብዬ ነው አይ የነበረው እንትኑን ፊልሙን ሳይ ዝም ብዬ ነው የማየው። ግርምት አይጭርም? አይገርምም እንዴ? ይሄ እኮ በቃ ብዙ ያለ ምንም ጥያቄ እዚህ ላይ እንረማመዳለን፣ እንሄድበታለን። የሚገባን ሁልጊዜ ይሸከመኛል ብለን ነው የምናስበው። ነገር ግን ይሄ እኮ ይሄዳል፣ ያ እኮ ይፈርሳል። ጸጥ አረጋቸው እና ለንስሐ ጊዜ ነበራቸው? ጌታ ሆይ ለማለት ፋታ ነበር? ጸጥ ነው ያሉት። ያ ሁሉ ሺህ ህዝብ ጸጥ ዝም። የቀረው ደግሞ ጸጥ ያለውን ለመቆፈር በጣም ይተጋ ነበር፣ ይደክም ነበር። እንዴ ለምንድን ነው የሚቆፍሩት እያልኩ አስብ ነበር በራሴ ማለት ነው። ይሄ ሰው ከስካሩ ልክ ትንሽ ከስካሩ ውጥት ብሎ ወደ አይምሮ ስመለስ ልቡን ድንጋይ የሚያደርግ የሚያስደነግጥ ነገር መጣበት። ልንጠነቀቅ ልንነቃ ይገባናል። ምላሽ ልንሰጥ፣ ትክክለኛ ምላሽ ልንሰጥ ይገባናል። ከማንነታችን ልንወርድ ይገባናል። ምናልባት እኔ ድሃ ነኝ፣ እኔ ምን አለኝ፣ እኔ ምስኪን ነኝ ምናምን ልንል እንችላለን። ድሃ አይደለህም፣ አንተ ባለጸጋ ነህ። ምን ጎደለብህ? ምን አጣህ? ያጣክ እኮ ነገር አንተን ከመኖር አላቆመህም። ህይወትህ እኮ እየቀጠለ ነው። የምትፈልጋቸውን ነገሮች ሁሉ ብታገኝ ህይወት እንዳትቀጥል ህግ ቢወጣባት ግን ምን ይጠቅምህ ነበር? ምን ረባህ ነበር? አሁን ግን ህይወትህ እንዲቀጥል አንተ ባለጸጋ ሆነሃል። እኔ ቸርነትን አርጌልሃለሁ ይላል ዛሬ እግዚአብሔር። እኔ ምህረትን አርጌልሻለሁ። እኔ ጠብቄሻለሁ። እኔ ቅጥር ሆኜልሻለሁ። እኔ ተጠንቅቄልሃለሁ። እኔ በህይወት እንድትኖር አርጌሃለሁ። እኔ አንተ ጋር ድርሻ አለኝ። ልመና አይደለም። እግሮችን ብፈልጋቸው ከእግሮች ድርሻ አለኝ። እጆችን ብፈልግ፣ አይኖችን ብፈልግ፣ አንደበትን ብፈልግ ድርሻ አለኝ። እነሱ የኖሩት ከኔ የተነሳ ነው። ቤትህን ብፈልግ ድርሻ አለኝ ይላል እግዚአብሔር። አንቺ ያለኔ አይደለሽም። እጄ በአንተ ቤት ውስጥ፣ በአንተ ህይወት ውስጥ እጄ አለ። ዳዊት እንዲህ ነው ያለው፣ ሰላም ላንተ ይሁን፣ ሰላም ላንተ ይሁን፣ ላንተ ለሆነውም ነገር ሁሉ ሰላም ይሁን፣ ደህንነት ላንተ ይሁን። እስከ ዛሬም ደግሞ እኔ አልበደልኩህም። በእጄ ነበርክ። ያንተ የሆነ ነገር በእጄ ነው፣ አጠገቤ ነው ያለው። ላጠፋ እችል ነበር። እጅህን መውሰድ፣ እግርህን መውሰድ፣ ህይወትህን መውሰድ እችል ነበር። ነገር ግን ምሕረት አረኩልህ፣ ተጠነቀቅኩልህ፣ አላጠፋውህም።
ስለዚህ ድርሻዬን ስጠኝ፣ አስበኝ፣ በእጅ ካለው አለው እኮ። ተበደር አይደለም፣ ሌላ ቦታ ሂድ አይደለም፣ ከአቅምህ በላይ የሆነ ነገር አልጠይቅህም። ለእኔ ራስህን አስገዛ። እኔን ሾመኝ፣ በላይ ላይ እኔን አስበኝ፣ መንግስቴን አስብ፣ አገልግለኝ፣ ኑርልኝ፣ ተለይልኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄን ጉድ ስትነግረው ልቡ ድንጋይ ሆነ፣ አልተመለሰም። አልጋ ላይ ወደቀ። 10 ቀን ያህል ቆየ። ከዛ እግዚአብሔርም ቀሰፈው ይላል። ከዛም በኋላ አይቀርምና ንጉሥ ዳዊት ዘመኑ ጊዜው ደረሰ። ኢየሱስ ይመጣል። ኢየሱስ ይነግሳል። ጊዜው ደርሷል። ጊዜው ደርሷል። በዛን ጊዜ አርቃ ያሰበችው፣ ምላሽ የሰጠችው አቢግያ በንጉሥ ዳዊት ንግስና ውስጥ ማዕረግ አገኘች፣ እድል አገኘች፣ ክብር አገኘች። ዛሬ ለእግዚአብሔር በምትሰጡት ምላሽ ከክርስቶስ ኢየሱስ ጋር ትከብራላችሁ። ከክርስቶስ ኢየሱስ ጋር ትነግሳላችሁ። ሃሌሉያ። ጸልያለን። እስቲ እኔ በዚህ ቃል ልጸልይላችሁ እፈልጋለሁ። ሁላችንም በጌታ ፊት ሆነን ራሳችንን እየፈተሸን እግዚአብሔር ሆይ ከኔ ምን ትፈልጋለህ? መልእክተኞች ወደ ቤቴ መጥቶ ምላሽ መስጠት አቅቶኝ ይሆን? ራሴ ማየት አቅቶኝ ይሆን? ተዘናግቼ ይሆን? ምንድን ነው ዛሬ ልትናገረኝ የወደድከው የፈለግከው? ባለ አእምሮ አድርገኝ፣ አንቃኝ፣ ልፍጠንልህ፣ ልሩጥልህ፣ ላገልግልህ፣ ልገዛልህ፣ ላስደስት፣ ምላሽ ልስጥ፣ እውነት ምሕረት በእኔ ላይ ብዙ ናትና እያለን እስቲ በጌታ ፊት በመቅረብ እንጸልያለን። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ አለ። መንፈሱ በዚህ አለ። ጸጋው በዚህ አለ። ምሕረቱ በመካከላችን ነው። እግዚአብሔር ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። በእኔና በእህቶቼ በወንድሞቼ ቤት ስላለው ምሕረት እናመሰግንሃለን። ስለተገለጠው ማዳን እናመሰግንሃለን። አንተ ወደኛ መጥተሃል። መንፈስ ወደኛ መጥተዋል። አቤቱ በዚህ ሰዓት ቤታችንን በርብረው፣ ቤታችንን ፈትሸው፣ ሕይወታችንን በርብረው ፈትሸው፣ ላንተ የሚያስፈልገው ነገር ላንተ ይሁን። አቤቱ ላንተ የሚገባ ነገር ላንተ ይሁን። እግዚአብሔር የዘላለም አምላክ ሆይ እኔ ጸልያለሁ፣ ተስማምተን ደግሞ እንጸልያለን። በጌታ በኢየሱስ ስም የትኛውም የተገለጠ ቢሆን የተሰወረ ስንፍና በኢየሱስ ክርስቶስ ስም ከሕይወታችን ላይ የተገፈፈ ይሁን፣ የተገፈፈ ይሁን። በማስተዋል ባለማስተዋል በሕይወታችን የተጣበቀ እኔነት በጌታ በኢየሱስ ስም ዛሬ የተገፈፈ ይሁን፣ የተገፈፈ ይሁን። ዓይናችንን ያሳወረ፣ የኛ የመሰለን፣ በዙሪያችን የከበበን በጌታ በኢየሱስ ስምና ስልጣን አሁን የቀለጠ ይሁን። ከጉባኤው ላይ የቀለጠ ይሁን። በኢየሱስ ስምና ስልጣን እኔነት ቢኖር በጌታ በኢየሱስ ስም የሚያዘገይ፣ ዓይንን የሚሸፍን፣ ጆሮን የሚይዝ፣ በጌታ በኢየሱስ ስም ለመልእክተኞች ምላሽ እንዳንሰጥ የሚያደርግ የትኛውም ነገር በጌታ በኢየሱስ ስም ይነቀል፣ ይነቀል። በዚህኛው በመጨረሻው ዘመን እንቅልፍ ያስተኛን ድንዛዜና አዚም፣ ግራ መጋባት፣ ኩራት በጌታ በኢየሱስ ስም ከላያችን ላይ ይገፈፍ፣ ይገፈፍ። ጌታ ሆይ ይገፈፍ። ጌታ ሆይ፣ ጌታ ሆይ፣ አንተ ስትገለጥ በእንቅልፍ ውስጥ እንዳንሆን፣ ምቾት እንዳያንቀን በጌታ በኢየሱስ ስም ዛሬ የተገፈፈ ይሁን። ምቾታችን ከላያችን ላይ ይነሳ። ምቾታችን ከላያችን ላይ ይነሳ። ለራሳችን የምናመቻቸው ነገር በጌታ በኢየሱስ ስም ይነሳ። ድግስ ድግሳችን በጌታ በኢየሱስ ስም ይወገድ። በጌታ በኢየሱስ ስም የሆድ ኑሮ ከኛ ላይ ያብቃ። ለሆዳችን መኖር ያብቃ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ይሄ መርገም ነው። ይሄ ድንዛዜ ነው። ለሆድ ብቻ መኖር፣ በልቶ ብቻ መኖር፣ በእኔነት መመላለስ፣ ሌላውን አለማወቅ፣ ውለታን መርሳት፣ ይሄ ጌታ ሆይ በደል ነው። በጌታ በኢየሱስ ስም ከእያንዳንዳችን ሕይወት ላይ ይገፈፍ፣ ይገፈፍ። እቃወመዋለሁ፣ ይገፈፍ። በኢየሱስ ስም ቤተኛ የሆነ ነገር ይወሰድ። በኢየሱስ ስም ስማችንን የቀየረ ይመታ። ስንፍናን፣ ብልግናን በሕይወታችን ያመጣ ይወገድ በኢየሱስ ስም። ብልግና አስተሳሰብ ይወገድ ከላያችን ላይ። ብልግና አኗኗር ይወገድ ከላያችን ላይ። እግዚአብሔር ሆይ፣ እኛ ጌታ ሆይ በበጎች፣ በፍየሎች፣ በሀብት፣ በቁሳቁስ አይደለም፣ በአንተ ባለጸግነት ውስጥ የምንገኝ ነን። እኛ ባለጸጋ ነን። በዚህ ብልጽግናችን እንዳንፋንን፣ እንዳንፋንን፣ የተደረገልን ምሕረት እንዳይቀልብን፣ እጅህ በእኛ ላይ መሆንን እንዳንዘነጋ፣ በእያንዳንዱ ሕይወታችን አሻራክ እንዳለ እንዳንዘነጋ በኢየሱስ ስም ከላያችን ላይ ይመታ። የሚያዘናጋ መንፈስ ይመታ፣ ይመታ፣ ይመታ። ጉልበትን የሚበላ ይመታ። ጽድቅን የሚከለክል ይመታ። የእውነት ጠላት፣ የጽድቅ ጠላት፣ የቅድስና ጠላት፣ የፍቅር ጠላት፣ የአንድነት ጠላት በጌታ በኢየሱስ ስም ይመታ። ሜክራዲያና ማጋስ ክሌራ ባዲናና ሞጋድ በጌታ በኢየሱስ ስም ከምድሪቱ ላይ እንቃወማለን። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ከንቱ ብልጽግና ይመታ። ክሬዳና ማጋዲናና ሞስ ጋድ። ንቀት በጌታ በኢየሱስ ስም፣ የንቀት መንፈስ፣ የንቀት መንፈስ ዳዊትን ያስናቀ፣ እያወቀ የሚከዳ፣ የእግዚአብሔርን ሰው እያወቀ የከዳ መንፈስ በጌታ በኢየሱስ ስም ይወጋ፣ ይወጋ። የበላይነትን እልቅናህን የሚቋቋም ይወጋ። በምድሪቱ ላይ የሚንቀሳቀስ እኔነት ይመታ፣ በኢየሱስ ስም ይመታ። ቆመን እንጸልያለን። ሻክራ ባዲና ማጋድ ክሬባዲናና ማጋድ። እግዚአብሔር በመካከላችን አለ። እጁ በመካከላችን አለ። መንፈሱ በመካከላችን አለ። ዛሬ የሚቀስፈን መልእክት አይደለም ያለው፣ መቅሰፍት አይደለም፣ ምሕረት ነው ያለው። የሚያድስ ኃይል ነው ያለው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ጓዳችንን ይቀድሳል። እግዚአብሔር ሕይወታችንን ይቀድሳል። እግዚአብሔር በብርታትና በኃይል ይሞላናል። እግዚአብሔር ቅባቱን ያካፍለናል። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አባት ሆይ እናመሰግናለን። ስለረገፈው መርገም እናመሰግናለን። መርገም፣ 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 መርገም ስለረገፈ እናመሰግናለን። መርገም ስለረገፈ እናመሰግናለን። የዘር መንዘር መርገም ስለማይዘን ስለማይችለን እናመሰግንሃለን። አይችለንም፣ እናመሰግናለን። አይችለንም፣ እናመሰግናለን። ክሬባ ዲነ መጋድ ሬባ ጋደነ ሞስ ጋድ። እግዚአብሔር ሆይ አንተ ስለመጣ፣ ጌታ ሆይ አንተ ስለመጣ፣ መንፈስህ ስለመጣ አሁን የማይረግፍ ነገር የለም። አሁን የማይለቅ ነገር የለም። አሁን የማይተው ነገር የለም። የባህሪ ለውጥ ይሁን፣ የባህሪ ለውጥ ይሁን፣ የአእምሮ ለውጥ ይሁን፣ የአንደበት ለውጥ ይሁን፣ የመንፈስ ለውጥ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።
እኔ ጌታ የሚያሳየኝ ነገር አለ። እግዚአብሔር በክብር ወደ ቤታችሁ ወደ ህይወታችሁ ስመጣ ተራ ነገር ስፍራ አይዝም። ተራ ነገር እግዚአብሔር እንዲህ አለኝ፣ በክብር እመጣለሁ፣ የከበረ የመሰለውን ነገር ደግሞ ተራ አደርገዋለሁ አለ። ሃሌሉያ። የከበረ የመሰለ፣ ኃይለኛ የመሰለ፣ ከባድ የመሰለ፣ አልደርስበትም ያልከው፣ አልደርስበትም ያልሽው፣ አልይዘውም ያልሽው፣ እጄ ውስጥ አይገባም ያልሽው የከበረ የመሰለ ነገር ዛሬ ተራ ይሆናል። ዛሬ መናኛ ይሆናል። የናቃችሁ ነገር፣ እናንተን የናቀ ነገር ዛሬ በእናንተ ይናቃል። ዛሬ በእናንተ ይናቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የናቃችሁ፣ አንቺን ንቆሽ ያለፈ፣ አንተን ንቆህ ያለፈ፣ አልፎ ከሄደ እንደማትገባው የቆጠረ፣ እንደማትገባው የቆጠረ ዛሬ በፊት ይዋረዳል። አንተ ትንቀዋለህ፣ አንተ ታቃልለዋለህ፣ እሱ ደግሞ እየተከተለ ይፈልግሃል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። የሚረግፉ ነገሮች አሁን ይታዩኛል። የለቀቁ ነገሮች አሁን ይታዩኛል። ሰንሰለቱ ወደቀ፣ እስራቱ ወደቀ፣ በጌታ በኢየሱስ ስም ወደቀ። ኢያሪኮ ወደቀ፣ ግንቡ ወደቀ፣ አስጨናቂ ወደቀ። ዘመን መጣ አለኝ ጌታ። ዘመን መጣ፣ ዘመን መጣ። የክብር ዘመን መጣ። የጉብኝት ዘመን መጣ። የመውጣት ዘመን መጣ። ሃሌሉያ፣ ሃሌሉያ። ዘመን መጣ። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። የድል ዘመን ነው። የክብር ዘመን ነው። የሙላት ዘመን ነው። የመታደስ ዘመን ነው። የመሻገር ዘመን ነው። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብረሃለን። የተሰበረው ስለተሰበረ፣ የተሰበረው ስለተሰበረ፣ ይሄ ወጥመድ ስለተሰበረ፣ ይሄ ወጥመድ ስለተሰበረ፣ ቤተኛችን የሆነው ስለተሰበረ፣ ልማዳችን የሆነው ስለተሰበረ፣ ረብ የሌለው ነገር ስለተሰበረ፣ ከንቱ ፉከራ ስለተሰበረ፣ ከንቱ ትዕቢት ስለተሰበረ፣ ስካር ስላለፈ፣ ንቃት ስለሆነ እናመሰግንሃለን፣ እናመሰግንሃለን። የእግዚአብሔር እጅ በላያችን ላይ ነው። ሃሌሉያ፣ ሃሌሉያ። እዚህ የሚቀር ክብር ሳይሆን ወደ ቤት የሚገባ ክብር ነው። ወደ ቤት የሚገባ፣ ወደ ህይወት የሚገባ፣ ታሪክን የሚቀይር ህይወት ነው። ክራባዲናናማጋድ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። አንድ ራእይ አለው። እጅ አያለው። ምን አይነት እጅ መሰላችሁ የማየው? የሚይዝ፣ የሚያንቅ፣ የሚያንቅ፣ ጸጥ ሊያደርግ በጭካኔ የሚዘረጋ፣ እግር የሚይዝ፣ እጅ የሚይዝ እጅ አያለሁ። ጠላፊ እጅ፣ ተገዳዳሪ እጅ፣ ባለበት ሂድ የሚያስብል እጅ፣ እንደዚህ ያዝ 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 ያረገ፣ ጥብቅ አርጎ የያዘ እጅ። ምንድን ነው ስል የልጆቼን እድል ፋንታ፣ የልጆቼን ህይወት፣ የልጆቼን ስኬት፣ የልጆቼን ትዳር፣ የልጆቼን ነገር ለመያዝ የወጣ የጭካኔ እጅ፣ የጠላት እጅ፣ የዚህ ዓለም የተወሳሰበ ምስጢራዊ ሴራ የሆነ እጅ ነው አለኝ ጌታ። እና ጌታ ሆይ ስል እንደዚህ ነገር አየው። ደግሞ እጁ ተከፍቶ ለቆ ደርቆ አየው።
የያዘው እጅ ለቆ ደግሞ እንደተከፈተ ደርቆ አየው። እግዚአብሔር እንዲህ አለኝ፣ ነገርሽ፣ ነገርህ ከጠላት እጅ አመለጠ። ክሬዳይጋማና ሞስጋድ ዘመንህን ላይዝ፣ ዘመንሽን ላይዝ፣ ሕይወትህን ላይዝ፣ ነገርህን ላይዝ፣ success ህን ላይዝ፣ እግርህን ላይዝ፣ እጅህን ላይዝ፣ ዛሬ ካንተ ላይ ተላቀቀና ደረቀ። ወጥመድ ተሰበረ፣ እኛም አመለጠን። ወፍ ከአዳኝ ወጥመድ እንደምታመልጥ አቤቱ ነፍሳችን አመለጠች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያመለጠ ሰው እልልታ እልል በሉ እስቲ። ክሬባ ጋዲነሞ ግራባዲያ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንዲህ አለ፣ ጠላትህን ብቻ አይደለም ራስህንም የራስህንም ወጥመድ አምልጠሃል አለ እግዚአብሔር። ራስህንም አምልጠሃል አለ እግዚአብሔር። ገደብ ላይዝህ፣ ገደብ ላይዝህ፣ ሴራ ላይወጣብህ፣ ሕግ ላይደነገግብህ በአምላክህ ሕግ አምልጠሃል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። ምላሽ የሚሰጡ ሰዎች፣ ከስካር የነቁ፣ ሁልጊዜ የነቁ፣ ዘመኑን ያወቁና የዋጁ፣ ሊመጣ ካለው ከክብር መንግስት የሚካፈሉ፣ እንደ አቢግያ ዘልቆ የሚገቡ፣ ሬካና ማትራባ ዲናሞ ጋድ፣ ሃሌሉያ፣ ተድላን የሚቀምሱ፣ ከተድላ የሚካፈሉ፣ ሞገስ የሚያገኙ፣ ቀጣይ ዘመን የነሱ የሆነ የእግዚአብሔር ልጆች ስላደረግከን እናመሰግንሃለን። ድሉ የእኛ ስለሆነ እናመሰግናለን። በደላችንን ይቅር ስላልክ እናመሰግናለን። ስላራገፍክልን እናመሰግናለን። ክብር በሰማይ በምድር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። አሜን።